ሰላም፣ እንዴት ናችሁልኝ? የነጠላ ቲዩብ አድማጭ ተመልካች ቤተሰቦቼ በያላችሁበት እንደተለመደው እንደምናላችሁልኝ ለማለት እወዳለሁ። ወደ እናንተ አስገራሚ የሆኑ ሀሳቦችን ልክ ያው social media የመሆናችንን ያህል ወደ እናንተ ሀሳብ ያስገኛሉ የሚሉትን ሀሳቦች ቁም ነገር ያስጨብጣሉ፣ ያነጋግራሉ፣ ያወያያሉ፣ ወደኛ መለስ ብለን እንድናይ ይረዳሉ የሚሏቸውን ሀሳቦች እያዘጋጀን ወደ እናንተ የምናደርስበት የመረጃ ቻናላችን ነው ማለት ነው። በዚህ አጋጣሚ አንድ ቤተሰብ መልእክት አስቀምጡልኝ ቢ ነው የሚለው፣ ወንዱን ሴት ግን ማወቅ አልቻልኩም እና ምናልባት ከላኩልኝ በደንብ እንትን የማደርግ ይሆናል። እና ከደረሰኝ ሀሳብ መካከል የፍቅር ግንኙነትን እንዴት ግን ዘላቂ ይደረጋል በሚል ሀሳብ ነው እና ከዚህ የፍቅር ግንኙነት ጋር ተያይዞ የመጣ ሀሳብ ነው። ምናልባት እሱን በቀጣዩ ፕሮግራም ከ social media ጋር የሚገናኙ የፍቅር ግንኙነት ከየት ድረስ ነው፣ ዘላቂነታቸው ምን ይመስላል፣ እውነት ግን ፍቅር ሊሆን ይችላል የሚል ሀሳብ አያይዞ ልኮልኛል እና እነዚህን ሀሳቦች በቅርቡ ይዤ የምመለስ ይሆናል። ግን ግንኙነትን እንዴት ዘላቂ ማድረግ ይቻላል የሚለውን ሀሳብን ግን ግንኙነት ሲባል ራሱን የቻለ የብዙ አይነት ግንኙነት አለ በህይወቶቻችን ውስጥ። የፍቅር ግንኙነት የምንለው አለ፣ ማህበራዊ ግንኙነት የምንለው አለ፣ ይሄ በስራ መስክ የምናገኛቸው አለ፣ በአካባቢ በቤተሰብ ብዙ አይነት ግንኙነቶች አሉን ማለት ነው። አሁን እንግዲህ ሰዎች ትልቁ ችግር እየሆነ የመጣው ግንኙነቶቻችንን ወዴት መስመር እናስይዛለን ነው። ግንኙነት በራሱ ጤናማ ግንኙነት እንዴት መፍጠር ይቻላል? ጤናማ ግንኙነትን እንዴት ማሰብ ይቻላል? ጤናማ ግንኙነትን እንዴት ረዥም መንገድ ማስኬድ ይቻላል ነው። ጤናማነት እንግዲህ የልቦና ጉዳይ ነው። የብሩህ አእምሮ ባለቤት መሆን ነው። ከዛ ነው ሊመጣ የሚችለው እንጂ ቀጥታ የምናገኘው ነገር አይደለም። ጤናማ የሆነ ግንኙነት መፍጠር ማለት ነው። ሰዎች እንግዲህ ጤናማ ግንኙነትን ባገኙት የህይወት ልምዳቸው ይጠቀማሉ፣ ባገኙት ማህበራዊ ግንኙነቶቻቸው ይጠቀሙበታል። እና ለነዚህ ሁሉ ሊጠቅመን የሚችለው የመጀመሪያው ሰው ራስን ከመሆን የሚገኝ ነው ማለት ነው። እና በዚህ መንገድ ነው ጤናማ ግንኙነቶችን መመስረት የሚቻለው። አስተዋይ ልቦና፣ ብሩህ አእምሮን ያደለን ሰዎች ስንሆን እነዚህ ነገሮች እናደርጋለን። ምክንያታዊ ነን። በምንጓዝባቸው መንገዶች በሙሉ ምክንያታዊ ነው የምንሆነውና በምክንያት የምናደርጋቸው ነገሮች ደግሞ ኃላፊነት እስከ መውሰድ ድረስ እናደርጋለን። Reasonable ነን የምንለው ለዚህ ነው። ስናደርግ ለምን እንላለን፣ እንጠይቃለን። ስናደርግ ባይሆንስ ምን ይመጣል ብለን እናደርጋለንና አሁን እየተቸገርን ያለነው ስሜትና ልብ የሚለውን ነገሮች መለየት አለመቻላችን ነው። አብዛኞቻችን እየተነዳን ያለነው ወይም የአብዛኞቹ ሰዎች ችግር እየሆነ ያለው ሰዎች በስሜት ይነዳሉ። ስሜት ደግሞ ሲሆን ቅጽበታዊ ብቻ ይሆንና sense ኡን ውስጡ ሊኖር የሚችለውን ነገር አናየውም። ዕለታዊ ብቻ ይሆንና ዘለቄታዊነቱን እንተዋለን። የአይን ፍቅር ሰዎች ሲይዛቸው ቅጽበታዊ ከሆነ እዛው ጋር የሚያበቃ ነገር ነው፣ ወይም የአይን ፍቅር ውስጥ ከሆነ ወቅት ብቻ ሊሆን ይችላል። ከልብ ጋር ግን የሚኖረን ግንኙነት ትስስር አለው። ረዥም ህልም፣ ብዙ ነገሮችን ሊያመጣ ይችላል እና በዚህ መንገድ የሚሆን ነው የሚል ለመንደርደሪያ እንዲሆናችሁ ነው። ዘላቂ ግንኙነትን መፍጠር የሚቻለው ሁላችንም ሰዎች ዘላቂ የሆነ የፍቅር ግንኙነት መመስረት የምንችልበት መንገድ እንግዲህ ሁኔታዎችን ሁልጊዜ ግንኙነቶቻችንን ሁኔታዎችን የሚያያይዙ የተለያዩ ስራዎችን ማየት ያስፈልጋል ማለት ነው። እነዚህም አንደኛ አጋሮቻችንን በትክክል የሚፈልጉትን ነገር መስጠት ያስፈልጋል ነው። ምክንያቱም በፍቅረኞቻችን መካከል አጋሮቻችንን በትክክል የሚፈልጉትን ነገር መስጠት ያስፈልጋል። ምክንያቱም ይሄ ማለት እንግዲህ እኛ ስናየው በፍቅር መሀል በብዛት ግጭቶች የሚፈጠረው ተፈቃሪዎቹ የራሳቸውን የሆነ ፍላጎት እንዲሟላላቸው ብቻ መኳተናቸው ነው። መስጠትን ያልለመዱ ሰዎች ደግሞ የመቀበል አባዜ ብቻ ነው የሚጠናወታቸው። በሁለትዮሽ ግንኙነት ደግሞ ተቃራኒን የመሳቢያ ዋነኛው መንገድ መቀበል ሳይሆን መስጠት ነው። በተለይ ደግሞ በዚህ ጉዳይ ላይ በፍቅር ግንኙነት ውስጥ መስጠት ግንኙነቱን የበለጠ ያጠናክረዋል። በእንዲህ እንዳለ ግን መስጠት ስንል ምን የሚለው ጥያቄም ደግሞ ሊያስነሳ ይችላል። ፍቅራችንን ዘላቂ እንዲሆን ከመፈለግ መስጠት ያለብንና የምንፈልገውን ሳይሆን በእኛ ውስጥ ያለው አጋራችንን ተጓዳኛችንን የሚፈልጉትን ነው ልንሰጣቸው የሚገባው። ምክንያቱም አንድ ወንድ ፍቅረኛውን አጭር ቀሚስ ለብሳ ማየት ስለፈለገ ብቻ ቀሚስ ገዝቶ ቢሰጣት ፍቅራቸውን ዘላቂ ለማድረግ ያስችላል ብለን አናስብም። ምክንያቱም እሱ የሰጠው ለራሱ ስሜት ነው፣ ሊከብደን ይችላል ማለት ነው። ይልቁንም ፍቅረኛው የምትፈልገውን አይነት ቀሚስ ገዝቶ ቢሰጣት የተሻለ ውጤታማ ስጦታን ሊያደርግለትም ይችላል። ይህ የፍቅር አጋሮቻችንን ፍላጎት መስጠትን ደግሞ የፍቅር ግንኙነቶቻችን ትክክለኛ ፍላጎት መለየት አስፈላጊ እንደሆነ ሊያስገነዝበን ስለሚችል በእንደዚህ መንገድ የምናደርጋቸው ግንኙነት አሁን እኛ ጋር ያለውን የፍቅር ወይም ደግሞ እኛ ጋር ያለውን ፍቅረኛችንን በትክክል ምን እንደምትፈልግ ምን እንደሚፈልግ ልናይና ልንረዳ ይገባል ማለት ነው። መንገዶችን እናጣራ፣ በፍላጎቶቻቸው መሰረት መስጠት እንልመድ። ይህም ፍቅራችንን ዘላቂ ሊያደርግልን ይችላል። እንግዲህ ይህንን ካልኳችሁ ዋና ዋና ነጥቦችን ላካፍላችሁ። አንድ ስድስት ነጥቦችን ወደ እናንተ ላንሳ። የመጀመሪያው እንግዲህ ከልብ የመነጨ መረዳት ያስፈልጋል፣ በፍቅር ግንኙነት ውስጥ ማለት ነው። ከፍቅረኛ ጋር የሚኖረንን ቆይታ የሚያረዝሙ ሁኔታዎች ውስጥ ዋነኛው የሚባለው የፍቅረኛችንን ስሜታዊ ሁኔታዎችን መረዳት ብሎም ስሜታዊ በሚሆኑበት ሰዓት ሁሌም አጋርነትን ማሳየት ያስፈልጋል ነው። የፍቅር አጋርን ምን እንደሚያስደስተው፣ ምን እንደሚያስደስታት፣ ምን እንደሚያዝናናት፣ ምን እንደሚያጽናናት መለየት አስፈላጊ ነው። ብሎም የደስታዋና የሀዘኗ ንዴት ወዘተ ተካፋይ መሆን ፍቅራችንን ዘላቂ ሊያደርግልን ይችላል። ሁለተኛው ግን መተማመን፣ መከባበር መሰረትን ብሎ መገንባት ያስፈልጋል ማለት ነው። ፍላጎትን ዘላቂ ለማድረግ በፍቅረኞች መካከል መተማመን፣ መከባበር ወሳኝ ጉዳይ ነው። በሁለትዮሽ ግንኙነት ውስጥ እንግዲህ ቃል መግባትና በቃል መገኘት መተማመንን ይፈጥራል። ሁሉን ነገር በግልጽ መወያየት ደግሞ መከባበርን ሊፈጥርልን ይችላል። ስለሆነም በቃል በማክበርና በጉዳዮቻችን ላይ በግልጽ በመወያየት በሁለትዮሽ መሀል መተማመን፣ መከባበር መመስረት ይጠበቅብናል። በመሰረቱ በመመስረት ላይ ብቻም አይደለም፣ በሂደት ቀስ በቀስ መተማመናችን፣ መከባበራችን መገንባት አለበት። ይህ ሲሆን ነው እንግዲህ ይህ አይነት ፍቅራችንን ዘላቂ ሊያደርግልን ይችላል ብዬ አስባለሁ፣ ወይም ደግሞ ተብሎ ይታሰባል። ሶስተኛው መጨዋወት፣ ጊዜ መስጠት፣ ስሜትን በግልጽ መናገር ሊያስፈልግ ይችላል። ፍቅራችንን ረዥም ጊዜ በፍቅር እንዲቆዩ አስተዋጽኦ ያደርጋሉ ከሚባሉት ነገራትም ውስጥ እንግዲህ አንዱ ጊዜ መስጠት ነው። ከፍቅረኞቻችን ከምናሳልፋቸው እያንዳንዱ ጊዜያቶች በሁለታችን መካከል ያለውን ትስስር ሊያጠናክርልናል። ከዚህም ጋር ተያይዞ እንግዲህ ግን ጊዜ ማሳለፉ በራሱ ውጤታማ እንዲሆን ከሚያደርጉት ነገሮች መካከል አሉ። እነዚህም ውስጥ ዋነኞቹ መጫወትና ስሜትን በግልጽ መነጋገር ናቸው። ይህንን ተግባራዊ ለማድረግ እንግዲህ ፍቅረኞች አብረው በሚሆኑበት ሰዓት የተለያዩ ጉዳዮች ላይ እያነሱ መወያየት፣ ውይይቶቻቸው መሀል ግን ጭውውቶች፣ ቀልዶችን ደብለቅ ማድረግ፣ መጎሻሸም፣ የሚሰማንን ስሜት በግልጽ መናገር ወዘተም ሊሆኑ ይችላሉ። ስለዚህ እነዚህ ነገሮች ብናደርግ የበለጠ ይሆናል ማለት ነው። ማናቸውንም ነገሮች ማከናወን ይጠይቃል። በነገራችን ላይ በውይይት መሀል ጽንፍ ይዞ መከራከር ግን ከጥቅሙ ይልቅ ጉዳቱ ያመዝናልና እንዲያውም መጠላላትንም ሊፈጥር ይችላል። ስለዚህ ለፍቅራችን ጊዜ ስንሰጥ፣ አብረን በቂ ጊዜያቶችን ስናሳልፍ የተለያዩ ጭውውቶችን እያመጣን እንጨዋወት እንጂ ስሜትን በግልጽ እናውጋ፣ ስሜታችንን በግልጽ እናውጋ፣ እሷም ስሜቷን እንድትገልጽ እናበረታታት፣ እሱም በተመሳሳይ እነዚህ ተግባሮቻችንን ፍቅራችንን ዘላቂ ያደርገዋል ተብሎ ይታሰባል። አራተኛ የጋራ አጀንዳዎችና ራዕዮችን መቅረጽ ያስፈልጋል ነው። ለረዥም ጊዜ እንግዲህ አብረው የቆዩ ፍቅረኞች ላይ የተለያዩ ስራዎች ይሰራሉ። እንግዲህ እነዚህ ፍቅረኛሞች አብረው በሚሆኑበት ጊዜ የሚወያዩባቸው ጉዳዮች አሏቸው ብሎ ራዕዮቻቸውና ተመሳሳዮቻቸው ወይም ደግሞ ቢያንስ ተቀራራቢ ናቸው። ከነዚህ በመነሳት እንግዲህ የጋራ አጀንዳዎቻችንን በመቅረጽ ራዕዮቻችንን በመጋራት ፍቅራችንን ዘላቂ ማድረግ የሚቻል ሲሆን ድምዳሜ ላይ ሊያደርስ የሚችለን ይህም እንግዲህ ተግባራዊ ለማድረግ የፍላጎቶቻችን የፍቅራችንን እንክብካቤ እየተከታተል ነው የት እንደደረሰ መጠየቅ፣ የተሳሳቱትን ሂደቶችን ደግሞ ሊኖሩ መተራረምን ይጠይቃል። በመሆኑም የእኛን በሆነ የፍቅራችን ራዕዮቻችን በመጠየቅ፣ በመንገር፣ በመለየት፣ በሚያግባቡን ጉዳዮች ላይ በመወያየት፣ በመተራረም የሚገቧቸው ግንዛቤዎቻችን ክዋኔዎቻችንን በአንድ በማድረግ ዘላቂ ግንኙነቶቻችን ልናሻሽል እንችላለን። አምስተኛው ራስንም ሆነ ፍቅራችንን ራስንም ሆነ ፍቅረኛችንን መቀበል ነው። አሁን ይሄ የብዙ ሰዎች ጥያቄ ነው የሚሆነው። ሰው መጀመሪያ ራሱን መቀበል መቻል አለበት ነው። ራሱን መሆን መቻል አለበት ነው። ከዛ ፍቅረኛችንም እኛን አምኖ መቀበል መቻል አለበት ነው። ሁላችንም እንደምናውቀው እንግዲህ የሰው ልጅ ሙሉ አይደለም። የተወሰኑ ጥሩ ጎኖች፣ የተወሰኑ ደግሞ ደካማ ጎኖች እንዳሉን ሁላችንም እናውቃለን። ስለሆነም እንግዲህ ስለ ፍቅር ከማንሳታችን በፊት ስለ ራሳችን ማንሳት ያለብን ጉዳይ አለ። ማንኛውንም አይነት የሁለትዮሽ ግንኙነት ውስጥ እንግዲህ ስንሆን የመጀመሪያው ራስን መሆን አለብን ነው። ይህ ራሳችንን የምንለው እኛነታችንን ደግሞ የተወሰኑ ጥሩ ጎኖችን፣ የተወሰኑ ደካማ ጎኖችን የያዘ እኛነታችንን መሆኑን ልብ ሊባል ይገባል ነው። በጥንዶችና በፍቅረኞች መካከል ላይ እንግዲህ መለያየትን ከሚፈጥሩ መንስኤዎች ዋነኛው የተደበቀ ማንነት መጋለጥ ነው። ሰዎች ለሌሎች ለመሳብ ሲሉ ደካማ ጎኖቻቸውን በመደበቅ እውነተኛ ማንነታቸውን ይደብቃሉ ነው። በጊዜያዊነት ስንመለከተው ይህ ተግባር የሌሎቹን ልብ ሊማርክ ይችል ይሆናል። የኋላ የኋላ ግን የተደበቀው ይሄ ማንነት ሲጋለጥ እኛንም ለትዝብት አጋሮቻችንንም ለጉዳት የሚያደርግ ይሆናል። ሌላው ቢቀር አጋሮቻችንን በእኛ ላይ የነበራቸውን እምነት ያጠፋዋል ወይም ደግሞ ቢያንስ ይቀንሰዋል። ስለሆነም ፍቅራችንን ግንኙነት ዘላቂ ለማድረግ በመጀመሪያ ራስን መሆን ይጠቅማል። ከላይ እንዳየነው እንግዲህ የሰው ልጅ ሙሉ አይደለም። ይህ ደግሞ የተወሰነ ጠንካራ ጎኖች፣ የተወሰኑ ደካማ ጎኖች አሉን ማለት ነው። ይህ ደግሞ መቀበሉ ለፍቅራችን ዘለቄታዊነት ወሳኝ ነው። በሁለት ሰዎች መካከል የፍቅር ስሜት መፈጠር ሲጀምር አንደኛው የሌላኛውን በጎ እንጂ ደካማ ጎኖችን አያስተውልም። ስለዚህ የምንይዘው ጎደሎቻችን በመሙላት ሙሉ እናድርገው ይላሉ ማለት ነው። የመሙላትና የመመልከት ሁኔታ እየቀነሰ ሲመጣ ደካማ ጎኖቻችንን ማየት የሚመጣ እንደሚሆን የተለያዩ ሰዎች ይናገራሉ። ይህ ምልከታ እንግዲህ በበኩሉ ፍቅራችንን መለያየት ሊያደርሳቸው ይችላል። ስለሆነም መጀመሪያውኑ በጥንቃቄ የተፈቃሪን በጎና ደካማ ጎኖችን ማስተዋልና መቀበል ጠቃሚ ነው። ማሻሻል ያለባቸው ደካማ ጎኖችን ደግሞ በሂደት በመደጋገፍ በማሻሻል ፍቅራችንን ዘለቄታዊ እንዲሆን ሊያደርግ ይችላል ማለት ነው። ከዚህ ጋር ተያይዞ እንግዲህ የሚነሳው ሌላኛው ጉዳይ ደግሞ ፍቅረኛን ከሌሎች ፍቅረኞች ጋር ማወዳደር አንዱ ነው። ፍቅረኞቻችን እንግዲህ ከሌላ ጋር ማወዳደር አንዱ ነው ስንል ወላጆች ጋር ሌላው፣ ከጓደኞች ጋር ሌላው፣ አሁንም ሌላው ብዙ ነገሮች ይነሳሉ። ከዚህ በፊት ከነበረን የፍቅር ጋር ወዘተ ሰዎች ፍቅራቸውን ያወዳድራሉ። ይህ የማወዳደር መንፈስ ደግሞ የፍቅረኛን ስህተት መፈለግ ላይ እንድናተኩር ሊያደርገን ይችላል። ስለሚያደርግ በፍቅራችን ዘለቄታዊነት ላይም መጥፎ ድባብ ይጥላልና በመሆኑም እያንዳንዱ ሰው የተለያየ የራሱ የሆነ በጎም ደካማ ጎኖች እንዳሉት መገንዘብና የማወዳደር አባዜን መተው ጠቃሚነት አለውና ልንጠቀምበት ይገባል የሚል ሀሳቤን አነሳለሁ። ካሉት ከስድስት ነጥቦች መካከል የመጨረሻው ስድስተኛው ነጥብ ላይ ደርሻለሁ። ይቅርታ መጠየቅና ይቅርታ ማድረግ የሁለትዮሽ ግንኙነትን መስተጋብርን በማያቋርጥ ዙሪያ አብይ ሚና የሚጫወተው ነገር ግጭት ነው። ግጭቱ ይለያያል። ማህበራዊ ሳይኮሎጂ የግንኙነት አንዱ አካል ነው። ኧረ እንዲያውም ደግሞ አንዳንድ ሰዎች እንግዲህ ግጭቱ ከሌላ ግንኙነት የለም የሚል ድምዳሜም ላይ ይደርሳሉ። በመሆኑም እንግዲህ ይላሉ በብዙዎች እንግዲህ በሁለትዮሽ ግንኙነት ውስጥ ትኩረት መስጠት ያለበት ግጭቱ ላይ ሳይሆን የግጭቱ አፈታትና ስልቱ ላይ ሊሆን ይገባል ማለት ነው። ይህንን ሀሳብ እንግዲህ ወደ ፍቅራዊ ግንኙነት ስናወርደው መጋጨት፣ መጣላት የግንኙነት አንድ አካል ነው። ግጭቶች ሲፈጠሩ እንግዲህ ይቅርታ መጠየቅና ይቅርታ በራሱ በሚጠየቅበት ጊዜ ደግሞ ይቅርታ ማድረግ፣ ቂም አለመያዝ ለፍቅራዊ ግንኙነቶቻችን ወሳኝ ናቸው። በተለይ ደግሞ ፍቅርን ዘለቄታዊ ከማድረግ አንጻር እንግዲህ ሲታይ እነዚህ ተግባራት ወሳኝ እንደሆኑ ልንመለከት እንችላለን። በተቃራኒ እንግዲህ ጾታዊ ግንኙነት ውስጥ ሁለቱም አካላት እፈልግሃለሁ፣ እወድሃለሁ፣ እወድሻለሁ፣ አፈቅርሃለሁ፣ አፈቅርሻለሁ ስሜቶች እንዲሰማቸው ሁሉም ሰው ይፈልጋል። ይህ የማይሆን ከሆነ ደግሞ ግንኙነቱን ወደ ማቋረጥ ያዘነብላልና የፍቅር አጋራችንን አጥፍቶ ከሆነ ይቅርታ የማይጠይቅ የማትጠይቅ፣ ይቅርታን የማይቀበል የማትቀበል፣ ቂም የምትይዝ ቂም የምትይዝ ሲሆን ደግሞ የአልፈልግህም፣ አልወድህም፣ አላፈቅርህም ወዘተ ስሜቶች ይከታችኋልና ያ ማለት ግንኙነትን ወደ ማቋረጥ ይገፋፋችኋል ማለት ነው። ስለሆነም ስናጠፋ ይቅርታ በመጠየቅ፣ ይቅርታ ስንጠይቅ ደግሞ ይቅር በማለትና ቂም በመተው ፍቅርን ዘላቂ ልናደርግ እንችላለን ማለት ነው። ብዙ ነገር ሊባል ይችላል። እኔ ዋና ዋና ሀሳቦችን ነው ያካፈልኳችሁ። ስለሆነም እንግዲህ እንደዚህ ነው የሚሆነው ሁሌም ማለት ነው። እና ህይወት አንድ አይነት በሆነ መንገድ የምታስተናግድ መድረክ አይደለችም እና ካወቅነው ይልቅ የማናውቃቸው ነገሮች ብዙ ናቸው። አይነቱ መጠኑ ይለያይ እንጂ ሁሉም ሰው እንግዲህ የራሱ የሆነ ጉድለት አለው። ይሁንና ደስታ የምርጫ ጉዳይ በመሆኑ ሁሉም ሰው እንግዲህ በህይወቱ ደስተኛ አይደለም። አንደኛው ደስታን ከሚያገኝበት መንገድ ፍቅር ነው። ይኸውም ህይወት ምን አይነት ሸክምን እንደተሸከመች የምናውቅበት ነው። ካወቅነውም ለምን በጥንቃቄ አንራመድም አንጠይቅም ነው። የሚታዩ ምቾትን ባሻገር የማይታዩ ብዙ ሸክሞች እንዳሉን ልንማር ይገባል። ከሚማርኩ ፈገግታዎች በስተጀርባ እንግዲህ ብዙ የልብ ቁስልና ህመሞች እንዳሉ ልናውቅ ይገባል። ከሩቅ ያማሩ ነገሮች ሁሉ የስኬት ምልክቶች፣ ከውጭ የሚታዩ አንጸባራቂ ነገሮች ሁሉ ወርቅ አይደሉም እና ስለዚህ ያወቅነውን ደስታውን ሲሆን ያላወቅነው ደግሞ ጉድለቱን፣ ችግሩን፣ ድካሙን ሊሆን ይገባል ማለት ነው። የብዙዎቻችን ጥያቄ ለሚሆነው ለምን ለኔ ብቻ እያልን ስንጠይቅ ይሆናል። እንግዲህ አንዳንዴ እኩዮቼ አግብተዋል፣ እኩዮቼ ልጆች አፍርተዋል፣ እኩዮቼ ጥሩ ስራ ይዘዋል፣ እኩዮቼ ስኬት ተጎናጽፈዋል፣ እኩዮቼ ውድ ቤት ውድ መኪና አላቸው፣ እኩዮቼ በማህበራዊ የተከበቡ ናቸው፣ እንዲህ ናቸው፣ እንዲያ ናቸው ልንል እንችላለን። እውነት ነው ሊሆን ይችላል። መርሳት የሌለብን ነገር ግን አለ። የዛኑ ያህል ታዲያ እኩዮቻችን ሆነው በህይወት የሌሉ አሉ እኮ።
እኩዮቻችን ሆነው በህመም የሚሰቃዩ አሉ። እኩዮቻችን ሆነው በአእምሮ መታወክ በማህበረሰቡ እንደ እብድ የሚቆጠሩ እኮ አሉ። እኩዮቻችን ሆነው መንገድ ዳር የሚያድሩ እኮ አሉ። እኩዮቻችን ሆነው ወላጅ አልባ የሆኑ አሉ። እኩዮቻችን ሆነው የዕለት ጉርስ እኮ ያጡ አሉ። እኩዮቻችን ሆነው የእኛን የምንኖረው ኑሮ የሚናፍቁ እኮ አሉ አይደል? በእኛ ህይወት የሚቀኑ መሰል የሰው ዘሮች ረስተናል። ምናልባት የምንፈልገውን ስፍራ ላይ አልተቀመጥን ይሆናል፣ ወይም ደግሞ የምንመኘውን ነገር አላገኘንም ሊሆን ይችላል። ይሁን እንጂ ከብዙዎች በላይ ደስተኛ ነን። ስለዚህ ፈጣሪ ባለን ነገር ልናመሰግን ይገባል። ሁላችንም ለብቻችን የሆነብን ነገር የለም። እኛ ጋር የጎደለውን ሌላው ጋር ሲታይ ሁሉም የሞላ መስሎ ሊሆን ይችላል። ባወቅነው ልክ የሰውን ህይወትም አንመዝነው፣ የራስን አናቃል። ያወቅነውን የመሰለንን ያላወቅነውን ብዙ አለና፣ ስለዚህ ምንም አይነት የህይወት ትግል ውስጥ ብንሆን ደስታ ምርጫ እናድርግ። ራስን እንውደድ። ሁልጊዜም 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 ራስን መሆን ያስፈልጋል። እነዚህ ነገሮች ማስቀደም የምንችል ከሆነ፣ መለስ ብለን ማየት የምንችል ከሆነ ዘላቂ የሆነ ማህበራዊ፣ ዘላቂ የሆነ የፍቅር ግንኙነት፣ ዘላቂ የሆነ ረዥም ደስታ በማግኘት ብቻ ረዥም እድሜ መኖር እንችላለን የሚል ሀሳብ አለኝ። አድማጭ ተመልካቾቼ፣ ይህ ነጠላ ቲዩብ ነው። አዘጋጁ ቴዎድሮስ መኩሪያ ነው። በርካታ እንደዚህ አይነት ጉዳዮችን እናነሳለን፣ ብዙ ነገሮችን እናነሳለን። እናንተ ብቻ comment ኣችሁን አስቀምጡልን በታች በኩል። እንዲሁም ደግሞ እንደዚህ አይነት ሀሳቦች አሉኝ የምትሉ ካላችሁ ሀሳባችሁን አስቀምጡልኝ። የቴሌግራም ገጻችንን ለምትፈልጉ እንዴት ነው የምትሉ ካላችሁ የቴሌግራም ገጻችሁን እንሰጣችኋለን። እና ሁልጊዜም ፍቅር ለዓለማችን ያስፈልጋል። ፍቅር ማህበራዊ ግንኙነት ያስፈልጋልና ግዴታ ፍቅር የምንለው ጾታዊ ብቻ አይደለም። ቤተሰባዊ ፍቅር እኮ አለ፣ ጓደኝነት አለ፣ በየትኛውም የስራ ፍቅርም አለና ፍቅር የብዙ ነገሮች ምንጭ ነውና ለዛሬ ያዘጋጀሁላችሁ ሀሳብ ይህንን ይመስል ነበረ። ቤተሰብ ስለሆናችሁኝ ከልብ አመሰግናለሁ። ሀሳብ አስተያየታችሁን ከታች አስቀምጡልኝ። Subscribe በማድረግ እንግዲህ በደንብ እንድንበረታታ የራሳችሁን አስተዋጽኦ እንድታደርጉልኝ እፈልጋለሁ። ምናልባት ይህ መልእክት ደግሞ ለሌላው ይገባል ብላችሁ ስትሉ በ share በማድረግ ያስፈንጥሩልን ማለት ነው። እነዚህ ስራዎቻችን ወደፊት ይቀጥላሉ። በቅርቡ እንግዲህ እግዚአብሔር በሚፈቅድ ጊዜ እንደነዚህ ሁኔታዎችን በተሻለ መንገድ ለመስራት በቪዲዮም ለመምጣት እየተዘጋጀን ነው። እናንተ ብቻ ቤተሰብ ሁኑን። ስለነበረን፣ ስለምትከታተሉን፣ ሀሳብ አስተያየት ስለምትሰጡኝ በሙሉ አመሰግናለሁ። ሰላም ሁኑልኝ። ነጠላ ቲዩብ በቴዎድሮስ መኩሪያ። የፍቅር ግንኙነት እንዴት ዘላቂ ማድረግ ይቻላል? በዚሁ ተጠናቀቀ።